ሩሃማ ዛሬ ተንበርክካን ሀብታሙን ይቅርታ ጠይቃለች። እሱም ደግሞ ይቅርታውን ይቅር ብሏት ተቀብሏታል። ነገር ግን አብሮ መኖሩ ነገር አላመነበትም ማለት ነው። ዛሬ ባለሙያ ባሉበት ነቸሬ ፓስተር ደግሞ ትዕግስት ባልች ንጉስ እነሱም ባሉበት ያው ሴፍ ስብሰባ ነበረ። ሰሞኑ እንደምታውቁት ሚዲያ ላይ ሁሉም መነጋገሪያ የሆኑት እነሱ ነበረ። ሌላው ደግሞ ወደ ዱባይ ነው። ዱዋን ረዋን የምትባል ልጅ ባለፈው እያለቀሰች ሚዲያውን በጣም በሷ ብዙ ሰው አዝኗል። እሱም ደግሞ ያው ታሪኩ ሰምታችሁ ሊሆን ይችላል። 50,000 ብር ወስደውባት ባልና ሚስት እንዲሁም ደግሞ የሚስት ወንድም ከዛ በኋላ ሻወር ስትወስድ ያው ቪዲዮ ቀርጸዋታል። ብሯ ስትጠይቅ ደግሞ ያን ቪዲዮ እንለቅብሻለን በማለት በማስፈራራት ብዙ ጊዜ እንትን ብሎ ነበረ። ይሄ ሁለት ነገር እስቲ ከዶክተር ሀቢባ የሰማሁትን ይዤላችሁ መጥቻለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ከሩሃማ ልጀምርላችሁና ከሀብታሙ። ሀብታሙ ያው ሰሞኑ በጣም ብዙ ሰው ያደንቀዋል። እውነት ለመናገር ያው ሲታይ ምነው ትዕግስተኛ ይመስላል ማለት ነው። እንግዲህ የውስጡ ሁሉም ሰው አላህ ነው የሚያውቀው። እንግዲህ ዛሬ ሩሃማ ሀብታሙ ተንበርክካ ሩሃማ ባልና ሚስት ነን፣ ግጭት በመሀል አይጠፋም አይጠፋም። በእርግጥ ተጋጭተን ነበረ፣ ግን በወቅቱ እኔ የተደረገልኝ ነገር ለማመስገን ስለፈለግኩኝ ትኩረቴ ምስጋናው ላይ ነበረ። ደግሞም የምንለያይንም ብዬ አላምንም። አንድ አካል share ተደራርገናል። የምንኖረውም ግጭታችንን አመዝኖ መውጣት አልነበረብንም። እሱን ማጣት አልፈልግም። አብሬው መኖር እፈልጋለሁ። እወደዋለሁ። ሀብታሙ ሀብታሙ አባቴ ይቅርታ። ሀብታሙ ይቅርታዋን ተቀብሎ እንዲሁም ይቅርታ አድርጌላታለሁ። ነገር ግን ከአሁን በኋላ በአንድ ጣሪያ ውስጥ ከአንቺ ጋር መኖር አልፈልግም ነው ያለው። ቃል በቃል ይሄ ነው ያለው ማለት ነው። እሷ በጣም ነው ያለቀሰች፣ በጣም ነው የተሰማች፣ ተጸጽታለች። ያው ያኔ የተናገረችው ሰምታችሁ ከሆነ ብዙዎቻችንም ሰምተናል። እውነት የተጋጭተን ወይም ደግሞ ተለያይተን የሚለው ነገር የለም። አንድ ያጋጨ ደግሞ እሷ የራይድ ሹፌር ነው ብላ ነበረ። እሱ ግን ባስ ነው እንትን ብለው አለ። ግን ያም ሆነ ይህ ብዙ ተነድማለች ወይም ደግሞ ተጸጽታለች። ያው እውነት ለመናገር ያው የማይጋጭ ሰው የለም፣ ሁሉም ይጋጫል። በተለይ ደግሞ ባለትዳር የሆነ አልጋ ባልጋ አይደለም እና ሲጋጩም ሲታረቁም ሲጣሉም ነው አይደል እንዴ? ስለዚህ ሁሌ ማለት ስለዚህ ያን ነገር እሷ ያው ዋናው ማመስገን ነው እንጂ የተጋጨነ እንለያያለን ብዬም አላሰብኩም። የአንድን ሰዓት ቢሆን ይህ ነገር ክፍተት ይፈጥራል ብዬ አላሰብኩም። ሌላው ደግሞ ሚዲያ ላይ ነው በአብዛኛ ከዳችሁ የሚለው ትንሽ አምሮ እሱን ከተናገረው ነገር እኔ በዚህ ያክል ይወጣል ይገነናል ብዬ አላሰብኩም ነበረ። ስለዚህ እኔ አሁንም አልከዳሁትም፣ ያለሱ መኖር አልችልም። በዚህ አጋጣሚ የኢትዮጵያ ሕዝብም ይቅርታ ጠይቃለሁ ብላ የኢትዮጵያ ሕዝብም ይቅርታ ጠይቃለች። ይቅርታ መጠየቅ ትልቅነት ነው። እንግዲህ የምትኖሩት እናንተ ናችሁ እንጂ ያው ማንም አይደለም። እውነት ለመናገር ልጁ የሆነ በቃ በጣም ያሳዝናል ሲታይ። ሰሞኑ ደግሞ ሚዲያው እንደምታውቁት ታውቃላችሁና ቲክቶክ ላይ ብዙ ጋብዞታል። እንዲሁም ደግሞ ምን real estate ይሁን ብቻ አላቅም የሆነ እንትን የ6 ወር ነው መሰለኝ የቤት ኪራይ cash ብር ነው የተሰጠው። አይታችኋል ሚዲያ ላይ። ከውጭም ወደ አሜሪካ እንወስዳለን የሚሉ ነበሩ። Gift ም እየሰጡ በብርም በምክርም ብዙ እንትን ያሉት አሉ። ኢትዮጵያውያኖች በዚህ በዚህ ያው አንታማም። እሱም ያኔ አንድ እድል ቢሰጣት ጥሩ ነበረ። ያው እውነት ለመናገር ማነው teacher አላልኩትም። ያው በማነው ፓስተር ቸሬ ተናግሯል። በአሁኑ ሰዓት እሱ በአንዴ እንደዚህ ታረቅ ወይ ታረቅ ማለት መታረቁ ጥሩ ነው። ከዛ ይቅርታ ይቀድማል። ከዛ ያው መታረቅ አለ። ግን ይሄ ልጅ ሳይኮሎጂው በጣም ስለተጎዳ አሁን የሁለቱም ምክር ያስፈልጋችኋል። እንደ ስነ ልቦና ባለሙያ ያስፈልጋችኋል። በፈለጋችሁበት ሰዓት አለን። አሁን ግን በዚህ ሰዓት እንደዚሁ ማለቱ ከባድ ነው። ማናችን ማለት እንግዲህ ያው የተቻለውን ያክል ምክር አድርጎ ሌላውም ከሌላውም ካለው ምሳሌ እያጣቀሰ ከዚህ በፊት የገጠመው ነገር በጣም አሪፍ ምክር ነው እና ይመቸኛል እውነት ለመናገር።
የሚያወራው ነገር ብዙ ጊዜ ሰሞኑን ገነት ንጋቱ page ቀርቦ ነበር ሳይዘጋ በፊት ቻናሏ በጣም እከታተላለሁ አንዳንዴ ሲገጥመኝ ማለት ነው። ምክሩ የሌለ ነው፣ አሪፍ ነው፣ ሁሉም ይሆናል። ይሄ ከሃይማኖት ምናምን እንትን አትብሉት ማለት ነው። የሚጠቅማችሁ ከሆነ ከየትኛው መውሰድ ትችላላችሁ፣ የማይጠቅማችሁ መተው ትችላላችሁ። እና እኔ ምክሩ በጣም ይመቸኛል እውነት መናገር። እና እሱም ያለው ከእሱ ደግሞ ከሸኘ በኋላ ሴፉ ማን ጋበዘ? ትዕግስት ባልች ንጉስ ነች። አዎ እንደዛ ማለት በጣም ነው የምከታተላት። እሷም በጣም ነው የምወዳት። እርቅ ላይ በጣም ነው የምትሰራው። የእርቅ ማዕድ ሬዲዮን አሁን ግን ያው ሰላም ገበታ የሚል ፕሮግራም እንትን ብለውታል፣ ቀይረውታል እንትኑና ከዚህ በፊት የተጎዱትም የተጣሉትም በማስታረቅ የተበደሉት እስከ ፍርድ ቤት በራሳቸው እንዳልክ አሰፋ የምታውቁት ከሆነ አብሮ የሚሰሩ እዛ ምናልባት ተከታተሉ ከሆነ ያን ፕሮግራም በጣም ትሁትና በጣም ጎበዝ ነች ማለች ትዕግስት ማለት ነው። ደግሞ በጣም እኔ እወዳታለሁ እውነት ለመናገር። እሷም ያላትን እንትን በምሳሌ በምን ከዚህም በፊት ከነበሩ አሁን 18 ነው 17 ዓመቴ ነው በዚህን ሙያ ማገልገል ጀመርኩት ብላለች። ከዛ ካላትም ልምድ በሚገባቸው እንትን አስረዳለች። ግን መጨረሻ ሀብታሙ ምንድን ነው አለ፣ እኔ አሁን ምንም መማርም ትምህርትም እንትንም አያስፈልገኝም፣ የስነ ልቦና እንትን እኔ ደህና ነኝ። ያው በእምነት ጠበል ነው አለው ጸበል ሄጃለሁ፣ አሁን ደህና ነኝ፣ ምንም የሕክምና እንትን አያስፈልገኝም እና ብሎ ይሄንን ወስኗል ማለት ነው። ጓደኞቼን በዛ ሰዓት ከኔ ጋር የነበሩ እንዲሁም ደግሞ ቤተሰቦቼ በዛ ሰዓት የጣልኳቸው ያው ዞሮ ዞሮ መግባው ጭራሩ ነው ቢባል ከሷ እያለ ከሚስቱ እያለ ቤተሰቡን ወድም ጥሎ ነበረ። ከኋላ ግን ያው የእንጀራ እናቴ የእንጀራ እናቴ ማለት አልችልም ብለዋል። አንዳንድ እንጀራ እናቶች ልክ እንደ እናት አሉና እንደ እናቴ ነው ብሎ ያመሰገናት እነሱ ነው ያነሱኝን የጣልኳቸው ብሎ ብዙ ተናገረ። ብቻ ቀስ ብሎ ነው የሚያወራው ነገር እንደኔ አሁን እንደኔ እንደዚህ ዲቢዲቢ የሚል እንዳይመስላችሁ ቀስ ብሎ ተረጋግቶ በመስመር ነው የሚያወራውና ከመስመር ሳይወጣ ማለት ነው። እኔ እውነቱን ነገር ተመችቶኛል። ግን አንድ እድል ቢሰጣት እንዳለውም እንትና በዚህን ቅጽበት ይሄ ሁሉም እንትኑ ሳይኮሎጂው ተነክቶ አሁን ለአሁን በዚህ መሳካት ምናምን ይሄ አታይሰብም ባይሆን በቃ እንደው አሁን ምን ትላለህ ሲባል የሆነ ጊዜ እኔ አሁን ከዚህ ስቱዲዮ ውጣ ውጣ ነው የሚለኝ ይል እኔ ተሳቀቅኩኝ። እንዴ ጥሏችሁ ሊወጣ ነው እንዴ ልጅ ምናምን ምን አሳቀቀሽ በሉኝ። ኧረ እንግዳ ብሎ በዛ ባለፈውም ብሏል። እሷን ሳይ እንትን ይለኛል፣ ኧረ መግቢያ አካባቢ ይጨንቀኛል ብቻ እንደዛ ተናግሮ ነበርና እንደምትመጣ አያውቅም ነበር። እሺ አሁን የምትለው ነገር ምንድን ነው? ውስጥ እንትን እኔ ከዚህ ውጣ ውጣ ነው የሚለኝ አለ። ጭራሽ በቃ ውስጡ እንትን ብሏል። ብቻ እነሱ ማደመቁት አደነቁት ነው አድናቆቱ እንትን ያሉት ብዙ አስረዱት። በምሳሌም በምንም በሚገባቸው ቋንቋ ያው ያለ መብሰል ነው አለ ፓስተር ቸሬ። ያው ያለ መስበል ነው። ሁለቱም አልበሰሉም፣ ልጆች ናቸው ገና አልተማሩም። ወደ ትዳር ከመግባታቸው በፊት ስለ ትዳር ያው አላጸኑም ማለት ነው። ሳያጠኑ ነው። ስለዚህ ያው እሱም ላይ ብዙ እንትን አለው ዋጋ። ዛሬ ሞባይል ካርድ ሞልቾ ሞባይል ካርድ ሞላና ካላገባውሽ ይላል። እሱ እኮ ነብሱ እንትን ነው ብቻ በጣም እንትን ብለውታል። እሱ ግን በአሁኑ ሰዓት አብሮ የመኖሩ ነገር ትንሽ እንትን ብሎታል እና መታከም አለበት። መታከም ያው ታሞ እንዳይመስላችሁ ማለት የውስጥ ህመም በጣም እንትን ነውና እንደዚህ በምክር በባለሙያ ምናምን እንትን ቢል ያው የተቻለ እሷም ያው ተነድማለች። እሷም ቤተሰቦቿን አመስግና እንግዲህ እናንተ እንዴ ሰላም እመኝላችኋለሁ። ብዙዎቹ comment ሳይ ደግሞ ሀብትሽ እኮ በጣም አሁን እንትን ብሏል፣ አሜሪካ እንወስዳለን ካናዳም የሚሉ ሴቶች ሞልቷል፣ gift ም ብርም ሁሉም እየገባለት ነው። ስለዚህ የዛ ነው አሻፈረኛለ የሚሉም አሉ። እንግዲህ ያው አትፍረድ ይፈረድብሃል ነው። ሰውን ባየው በሰማው ነገር ነው። ግን በአንዴ እንደዚህ ውስጥ አንዳንድ የቃላት እንትኖች በጣም የተናገራቸው ነገሮች እኔ ቤተሰቦቿም ወንድሟ እንዲደርስልኝ ሰው ገጭቼ ራስህ ተወጣው ብላኛለች። ያ ትንሽ ቅስሜን እንትን ብሎኛል። እኔም ያው ብዙ ምትለኝ በእርቅ ተፈታ፣ እኔም ተፈታሁኝ። ሰው ገጭቼ ያን ሰው ስላልተጎዳ ያው በቶሎም ለቀውኛል፣ ወጥቻለሁ። ግን ወንድሟን እኔ ቁጥር አላውቅም። ወንድሟን ደውላ ያው እንድጠራልኝ ሊያግዘኝ ፈልጌ ነበረ።
ነገር ግን ራስህ ተወጣው ገባህበት አለች ብሎ ብቻ ብዙ ቁስል አለበት ልጁ ለመናገር በተናገረው ነገር ማለት ነው። እንግዲህ ያው ይቅር ተባብላችሁ እኔ አንድ እድል ያኔ ሰው እኮ ስህተት አይጠፋም። አንዴ ይጣላል፣ አንዴ ይታረቃል፣ አንዱ ስትሆኑ ማለት ነው። ስለዛ የዛኔ ይቅርታ አድርገህላት አንድ chance ሰጣት አብሮ ብትኖሩ። እሱ ግን በጣም የሆነ ቆራጥ ነገር ነው። አንዴ ካለ አለ ነው ወይ እንትን አይልም ብቻ። እኔ እንደሱ አይነት ሰው አይቼ አላውቅም። እውነት ለመናገር ትዕግስቱ፣ ጸባዩ የታለሽ ቤታየሽው እንዳትሉኝ እዛው ማለት ነው። እና ሰላማችሁ ያወርድላችሁ፣ አብራችሁ የምትኖሩ ያድርጋችሁ ምኞቴ ነው ማለት ነው። ሌላ ያው ረዋነች ረዋና ከዚህ በፊት ምናልባት ታችሁ ከሰማችሁ አሁን ጉዳዩ ሁሉም ያው ዶክተር ሀቢባ የቲክቶክ አንበሳ ይዘዋለች ማለት ነው። እንግዲህ የ50,000 ድርሃም የሰጠቻቸው ሰዎችን ብሯን ከደዋት። ብሯን ስትጠይቅ ደግሞ ካሜራ፣ ድብቅ ካሜራ፣ እንግዲህ በአሁኑ ሰዓት ማን እንደሚታመን አይታወቅም። አበሻዎች ናቸው። አረቦቹ ሲባል ደግሞ አረቦቹ አበሾቹ ባሱ ድብቅ ካሜራ ሽንት ቤት አስቀምጠው ያው ራቁቷን ቀርጸዋታል። ብር ስትጠይቅ የምን ብር ነው? ብር ስትጠይቅ ደግሞ ይሄን እንለቅ ብሎ ያው ያስፈራሯት ቆይቷል፣ ከርሟል። ግን ክስ ሄዳ ነበረ። ክሱን ብሩን ከፍላ ከዛ ወደ ሀገር ለማሳፈር ነበረ ብላ ወረቀቱ ማሳይታለች፣ የፍርድ ቤቱ ምናምን ነገር። ከዛ ሰዎቹ በጣም ኃይለኛ ይመስሉኛል፣ ባልና ሚስት በምን እንደተለቀቀች የማውቀው ነገር የለም። መልሳ ተለቃለች። አሁን አሲድ እንደፋብሻለን ብለው ራሱ ያስፈራራው ነው። ልጅቷ ወይ እንደኔ ነች፣ አነጋገርም አትችልም። በጣም ነው የምታሳዝን። እንደው እሷ ትሻላለች ከእኔ። እና ያው ሀቢባ ሰሞኑ መክሬሽ መክሬሽ አንቺ ከዚህ ትሰሚያለሽ ከዚህ ትደፊያለሽ አትተገብርም ብላ እሷም ጮኸችባት። ልጅቷ በቃ አንዳንዴ ይሄ ማውራት መናገር ራሱ ስልት ያስፈልጋል ማለት ነው። አንዳንዴ ሀቅ እያላችሁ ያው በንግግር አንዳንድ ሰው ንግግር ስለማይችል ብቻ ሀቁ የሚወሰድበት ሰው አለ። እውነት አንዳንድ የመጀመሪያ ይሄ ሀቅ አንድ ሰው ሀቅ ሲኖረው የሆነ ጊዜ ይወጣለታል። ግን በሰዓቱ ግን የማስረዳት ራሱ ችሎታ የሚባል ነገር አለ። አንዳንድ ሰው በባዶ ሀቅ ሳይኖረው ተናግሮ በማሳመን ብቻ የሌለውን እንትን ሊወስድ ይችላልና እንደዚህ ደግሞ ሀቅ ኖሯቸው አነጋገር ላይ እንደዚህ ከሌለ ሀቃቸውም ይወሰድባቸዋል። ራማ እንደዛ ነው እኔ ያየሁባት ማለት ነው። በቃ እሷ ማልቀስ ብቻ ነው ስራዋ፣ ምንም እንትን አትልም። እና አገር ለማሳፈር ነበረ እስር ቤት አስገቧት ነበረ። ግን በምን እንደወጣች አላውቅም። ከወጣች በኋላ ትፎክርበኛለች። ምንድን ነው አሲድ እንደሚደፉብኝ እንደዛ ነው የምትዝትብኝ ነው አለችው። እንግዲህ ልጅቷ ቃል በቃል ማለት ነው። እና አሁን ያው የጠፋው ደግሞ ዶክተር ሀቢባ እንግዲህ ኢትዮጵያ ሕዝብ ደግ እኮ ነው የወሰዱባትን አላስ ብላ እነዚህ ሰዎች ፎቷቸው ይፖሰታል ተብሎ ፎቷቸው በጉድ ፎቷቸው መቼ ነው የሚፖሰተው? ሰሞኑ የልጅቷን ብር ለመሰብሰብ ፕሮግራም ተይዞ ነበረ። ብሩን ተሰብስቦ የተነየተውን ቃል የተገባውን ብር ሁሉም ገብቶ ሂሳብ ስታስረክቡኝ የሰዎቹን ማንነት እፖስታለሁኝ። ግን እነሱ አሁን ከኔ ጋር መደራደር ይፈልጋሉ። ቁጥሬን እየፈለጉ ነው። እኔ አሁን በእኔ ስልክ ወስዶ ማንም የሚደልታቸው የለም። እኔ ቃሌ ያከብራለሁ። ሀቢባ ውሸታም ነች በሉ። ቃሌ ካላከበርኩ እኔ ቃሌ የማከብረው ግን ይሄ የተነየተ ብር በሙሉ ሲገባ ነው አለች። ወደ 50 ምናምን ወደ 56,000 በድርሃም ማለት ነው። እንደዛ ነው ተሰበሰቡ። በዶላር አለ፣ በዶላር በብር አለ፣ ብዙ ነው ተሰበሰበላት ልጅቷ። እውነት ለመናገር ያው ደስ ይላል። የኢትዮጵያ ሕዝብ ደግ ነው፣ እንደዚህ ይረዳል ማለት ነው። አንዳንዶቹ የሰው ሀቅን ይበላሉ፣ አንዳንዶቹ ደግሞ እንደዛ። ስለዚህ ሰው ሁሉም የነየተው ቶሎ ቶሎ ገቢ አድርጉና እነዚህ ሰዎች ማንነት ምክንያቱም በእሷ የለመዱ በሌሎቹም ግን የሆነ ነገር በቃ ብዙ ሰው አለ ካጠገቧ፣ በአጠገቧ በዙሪያዋ ብዙ ሰው ነው ያለው አለች። ለምን እንዴ ሀገር እንደምትሳፈር የተጻፈ ወረቀት አለ። በምን አማካኝነት ነው ወጣችው? እኔ ደግሞ አላቅም። እኔ ማወቅ ነበረብኝ፣ ባለጉዳዩ እኔ ነኝ። እንዴት እንዴት አድርጎ እንዳስወጧት አላቅም ብላ እንደገና ስቅስቅ ብላ ማልቀስ እውነት በጣም ነው የምታሳዝነው። 50,000 ድርሃም ስንት ዓመት የለፋችበት እንደሆነ ያው ሰው ቤት የምትሰሩ ታውቃላችሁ። ግን ሱቅ ነው የምትሰራው።
ብቻ ሀቋን እንዲያስገባላት። ዶክተር ሀቢባ ደግሞ እዚህ አጋጣሚ በጣም ጎበዝ፣ የተቸገሩ የምትረዳ፣ ከተጎጂ ጎን የምትቆም፣ እውነት ለመናገር አደነቋት። ያው አላህ እንግዲህ ኸይር ጀዛ ይክፈላት ነው የምለው። ሌላ ምን እላለሁኝ? ረዋንም ደግሞ ሁሌም ስታለቅሺ እንግዲህ አላህ ሀቅሽን ይመልስልሽ፣ እንባሽን ይፍረድልሽ ነው ምለው። የዛሬው ይሄን ይመስላል። ከወደዳችሁ share like አድርጉ። አመሰግናለሁ። ሰላማችሁ ይብዛ። Bye bye።